አፍሪካውያን የፈጠራ ባለሙያዎች ከአቻዎቻቸው ጋር የሚገናኙበት አፍሪላብስ የተሰኘው ዓመታዊ ጉባኤ በኢትዮጵያ ለመጀመሪያ ጊዜ እየተካሄደ ነው።
ከዚህ ቀደም በተለያዩ የአፍሪካ ሀገራት የተካሄደው ይህ ጉባኤ እንደ ዓላማ ሁሉ አፍሪካውያንን የፈጠራ ባለሙያዎች የተሻለ እውቀትና ልምድ እንዲያገኙ ስልጠና ከመስጠት አንስቶ የገንዘብ አቅማቸው እንዲጎለብት ድጋፍ እስከ ማፈላለግ ድረስ ስራዎችን የሚሰራ መሆኑ ተነግሯል።
በዝግጅቱ ከ30 በላይ ከሚሆኑ የአፍሪካ ሀገራት የመጡ ተሳታፊዎች የተገኙ ሲሆን፣ የልምድ ልውውጥና የፓናል ውይይቶች የተደረጉበት እንዲሁም ደግሞ ከዓለም አቀፍ ተቋማት የተወከሉ ባለሙያዎችም ሀሳባቸውን ያካፈሉበት መሆኑም ተነግሯል። የመድረኩ ተሳታፊዎችም ጉባኤው ይፈይዳል የሚሉትን እንዲህ አጋርተውናል።
I mean, it's amazing. The energy is amazing. I think the conversations that are being
በጣም ትልቅ አቅም ያለው ጉባኤ ነው። በዚህ ጉባኤ ላይ የሚደረጉ ውይይቶች አፍሪካ በመጪዎቹ 10ና 20 ዓመታት ለምትደርስበት እድገት መሰረት የሚጥሉ ናቸው። ከተለያዩ የአፍሪካ ሀገራት ከመጡ ባለሙያዎች ጋር ልንደርስበት ወደምናስበው ግብ ስንሄድ የሚያጋጥሙንን እንቅፋቶች እንዴት መፍታት እንደምንችል ተወያይተንበታል።
But then obstacles to achieve what we want to achieve to get to where we want.
It has been wonderful. It has really, here we can see about the creativity and the innovation and the possibilities in Africa.
በጣም ጥሩ ዝግጅት ነው። እዚህ የአፍሪካን ፈጠራ አቅምና መልካም አጋጣሚዎች በቀላሉ ታያለህ። እስከማውቀው ድረስ አፍሪካ ወደ 25 ሚሊዮን የሚጠጉ ወጣቶች አሏት። ይህ ሁሉ የመፍጠር አቅም ያለው ወጣት ነው። በመሆኑም የትምህርት ስርዓታችንን በማዘመን እድገታችንን እውን ማድረግ አለብን። ሴት ነኝና ሴቶችንም በዚህ የእድገት ጉዞ ውስጥ በማሳተፍ ከሰራን የሚያስደንቅ ውጤት እንደምናመጣ መናገር እችላለሁ።
In this success story, that is what this is about, and it's really quite exciting.
በጣም informative ነው። ብዙ information ኦችን፣ ብዙ መረጃዎችን ታገኝበታለህ። ብዙ opportunity ዎችም ከሰዎች ጋር መተዋወቅ፣ አፍሪካ ውስጥ የሚሰሩ corporate company ዎችም በተለያዩ field ኦች ከ funding፣ ከ infrastructure፣ ከ networking፣ ከ training ጀምሮ ሌሎችም አስፈላጊ የሆኑ ለ startup company ዎች የሚያስፈልጉትን ሰዎች ለመተዋወቅ፣ ከእነሱም ጋር ጥሩ connection እንዲኖረኝ፣ furtherly ደግሞ እንዴት መሄድ እንዳለብኝ ለማወቅ ረድቶኛል።
በ2011 የፈረንጆቹ ዓመት የተመሰረተው አፍሪላብስ በአሁኑ ሰዓት ከ170 በላይ በፈጠራ ስራ ላይ የተሰማሩ ተቋማት አባል የሆኑበትና ኢትዮጵያን ጨምሮ በ45 የአፍሪካ ሀገራት ላይ የሚሰራ ሲሆን፣ በቀጣይም እስከ 2 ሚሊዮን ዩሮ የሚደርስ በጀት የሚጠይቅ የ3 ዓመት ፕሮጀክትን ጨምሮ ሌሎችም የአፍሪካን ወጣቶች የፈጠራ አቅም የሚያጎለብቱ ተግባራትን ለማከናወን ማቀዱን ሰምተናል። ቀጣዩ የጉባኤው ስብሰባም በሞሮኮ ይካሄዳል ተብሏል።